ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ላንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ላንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው።
ሶስት ሁለት አዲስ መጽሐፎች ናቸው። አንደኛውን ታውቁታላችሁ፣ በድጋሚ ለማስታወስ ነው። አሁን ከሀገር ቤት ከመጡት መጽሐፎች አንደኛው በስብከታቸው ሁላችንም የምናውቃቸው የምንወዳቸው ርዕሰ ሊቃውንት አባ ገብረ ኪዳን በቅርቡ ስለ እመቤታችን ያጻፉት መጽሐፍ አለ፣ ታውቁታላችሁ አይደለ? ስለዚህ እሱ መጥቷል። ንዋያተ ቅዱሳት ክፍል ይህንን አስመጥተውልናል። መግዛት ትችላላችሁ። ከዛ
ሲመሽም ሲነጋ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ላንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም።
ሁለተኛው ትንሿ ቤተ ክርስቲያን የሚል መጽሐፍ ነው። ይህንን በሕፃናት ክፍሉ እኛ ልጆችን እናስተምራለን አይደለ? ብንችል አቅሙ ቢኖረን ወላጆችን ልጆችን ሳይሆን ወላጆችን ብናስተምር የበለጠ ለውጥ እናመጣለን የሚል ድምዳሜ ላይ ተደርሷል። ግን እኛ ጋር ብቻ ሳይሆን ሁሉም ቦታ ነው፣ ይሄ የሁሉም ቦታ ነው። እና ትንሿ ቤተክርስቲያን ስለ መጀመሪያ ጋብቻ ምንድን ነው የሚለውን በብሉይ ኪዳን በሐዲስ ኪዳን ስለ ጋብቻ ምንነት ያስተምራል። ከዛ በኋላ ደግሞ ጋብቻ ለምን ያስፈልጋል የሚለውን በክፍል 2 ያያል። በክፍል 3 ደግሞ እንዴት የሚለውን ጥያቄ፣ ስለዚህ ጋብቻ እንዴት እንመሰርታለን፣ እንዴት የትዳር አጋራችንን እንመርጣለን የሚሉትን፣ እንዴትስ እንቆያለን፣ የእጮኝነት ጊዜስ በምን አይነት ሁኔታ ነው ማሳለፍ ያለብን። ከዛ በኋላ ደግሞ ትንሿን ቤተክርስቲያን ትዳርን ማለት ነው። ሁለትም ሶስትም ብሎ ባለፈው ይንታ በጻ ሲያስተምሩ ነበር አይደለ? እና በሁለትም ሶስትም ሆናችሁ በተሰባሰባችሁበት እኔ በመካከላችሁ እገኛለሁ የተባለው አንድም ትዳር ነው። ሁለት ሁለት ከሆኑ ያው ትንሿ ቤተክርስቲያን ተመሰረተች። እግዚአብሔር ፈቅዶ ደግሞ ሶስት ልጆችን ከሰጠ ወይም ከዛ በላይ ትንሿ ቤተክርስቲያን ነች ያቺ። እና በትንሿ ቤተክርስቲያን ውስጥ እንዴት ማገልገል እንችላለን? ስለ ቤተሰብ ጸሎት፣ ስለ ቤተሰብ ትምህርት፣ ስለ አስራት፣ ስለ ምጽዋት፣ ስለ ቤተሰብ ጾም፣ ስለ እንግዳ መቀበል እንዲሁም ደግሞ ፈተና መቼም አይጠፋምና በዚች በትንሿ ቤተክርስቲያን ውስጥ በትዳር ውስጥ ምን አይነት ፈተናዎች ሊያጋጥሙ ይችላሉ፣ መፍትሄዎቹስ ምንድን ናቸው የሚለውን እንድናዘጋጅበት ራሳችንን እንድናንጽ ማለት ነው። እንግዲህ ቅድም ሁለትም ሶስትም ብለናልና ሶስትም ወይም ከዛ በላይ ደግሞ እግዚአብሔር ልጆችን ከሰጠን እነዚህን ሕፃናት በኦርቶዶክሳዊ መንገድ እንዴት ማሳደግ እንችላለን፣ የቤተ ክርስቲያኑ አስተምህሮ ምንድን ነው የሚለውን በደንብ በዝርዝር የሚያስተምረን የቅዱስ ዮሐንስ አፈወርቅን ትምህርቶች በመተርጎም የሚታወቁት ገብረ እግዚአብሔር ኪደ የሚባሉት ጸሐፊ የጻፉት ነው። በዚህ በትዳር ዙሪያ እኔ ከማውቃቸው እንዲሁም በልጆቹ ዙሪያ ምርጡ መጽሐፍ ይህ ነው። ሌላ ከዚህ ደግሞ ሰፋ ብሎ የልጆች አስተዳደግ መራሄ ቤተሰብ መሰለኝ የሚል መጽሐፍ ደግሞ አለ። እሱ ገና ይመጣል ሰሞኑን። ከ0 ዓመት ጀምሮ እስከ 18 ዓመት ያሉ ልጆቻችንን በየእድሜያቸው ምን ለውጥ ያመጣሉ፣ እሱን እንዴት ነው ማወቅ የምንችለው ሳይዘገይ፣ የሚያመጡትን ለውጥ ደግሞ እኛ ሳናውቅ ከቀረ ያው ችግሩ በዘገየ ቁጥር ነው ሌላ ችግር እየፈጠረ የሚመጣውና እሱን እንዴት ማወቅ እንችላለን የሚለውን ከ0 እስከ 18 ዓመት ያለውን እንዴት ባህሪያቸውን መረዳት እንችላለን፣ እኛስ እንደ ወላጅ እነሱን ቀድመን አውቀናቸው የሚያመጡትንም ተጽዕኖ ወይም የሚያስፈልጋቸውን ነገር እንዴት መመለስ እንችላለን የሚለውን የምናይበት መጽሐፍ ነው። ወደዚህ ካልመጣን ዘመኑን የሚያመጣብንን ፈተና መጋፈጥ ይከብደናል እና ራሳችንን ማሳደግ፣ እኛ እያደግን ልጆቻችንን ማሳደግ ግድ ይለናል እና ሰንበት ትምህርት ቤቱም እነዚህ መጽሐፍቶች ስላስመጣልን ላመሰግን እወዳለሁ በዚህ አጋጣሚና ገዝታችሁ ተጠቀሙባቸው ነው። ሌላው አማርኛ ትምህርት እናስተምራለን፣ ግን ብዙ ልጆች ደግሞ ትምህርት ሳናስተምራቸው እስካሁን አማርኛ ማንበብ የማይችሉ ልጆች አሉ። ስለዚህ አማርኛ ስለማናነብ ነው የጸሎት ማንጸልየው እንዳይሉ ከግዕዙ ወደ ጀርመንኛ ሙሉ የጸሎት መጽሐፍቱ ተተርጉመዋል። ዘወትር ጸሎቱ፣ ውዳሴ ማርያሙ፣ መልክአ ማርያም፣ አንቀጸ ብርሃን፣ መልክአ ኢየሱስ ምን ቀረ እንግዲህ አይደል? ስለዚህ በጀርመንኛ አለ። ስለዚህ ምክንያት አይሆንም። ስለዚህ እንደ Weihnachtsgeschenk ለልጆቻችሁ ገዝታችሁ ስጧቸው። እናንተ በአማርኛ እየጸለያችሁ እነሱ ደግሞ የሚደርሱበትን በጀርመንኛ እያሉ የቤተሰብ ጸሎት አድርጉ። ምክንያት የለንም አሁን ማለት ነው። እና ይህም አለ። ጀርመናውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ያዘጋጁት ናቸው። ኢትዮጵያውያን ዲያቆናትም ተሳትፈውበታል። በጣም ቆንጆ መጽሐፍ ነው። ከአሁን በፊትም እዚህ ተናግረናል እና እንጠቀምበት ነው። ፈረንሳይኛም እንግሊዝኛም አምስት ቋንቋዎች አሉ፣ ጣሊያንኛም። ስለዚህ ምክንያት አይሆንም። ለእነሱ በእውነት እግዚአብሔር ይስጥልን። ይህን ለማለት ነው። ሰዓት የወሰድኩት መላከ ይቅርታ ይደረግልኝ። እሺ፣ ወደ መጨረሻው ጸሎት።
እሺ፣ ጥሩ ማሳሰቢያ ነው በእውነት። እንዲያውም መጽሐፉን በመግዛት ብቻ ሳይሆን አሁን አጋጣሚ የእኛም ልደት ነው፣ የፈረንጆቹም ልደት የ Christmas እና አዲስ ዓመት ነው። በእውነት ሁልጊዜ እዚህ ሀገር ብዙ ጊዜ ስጦታ ዝም ብሎ ያለብስ አሻንጉሊት፣ የአሳማ አሻንጉሊት ምናምን ነው የሚሰጠው አይደል? ድመት ምናምን። ያን ከምትሰጡ ይህን መጽሐፍ ስጦታ ስጡ። ለእኛም ልደት ለፈረንጆቹ፣ ለንስሐ ልጆቻችሁ አሁን የአሐቲ ድንግልን ለንስሐ አባቶቻችሁ ብትሰጡ በጣም ጥሩ ነው። በጣም እዚህ ሀገር ሻሻ ትገዙ ታዲያ። ይህን ባይሆን መጽሐፍ ለንስሐ አባታችሁ ብትሰጡ ራሱ ትልቅ ነገር ነው። ንስሐ አባቶችም ለልጆቻቸው ከቻሉ መስጠት ይችላሉ። ምንም እንትን የለውም። ግን ከተጠቀማችሁበት በጣም ጥሩ ጥሩ መጽሐፍቶች ናችሁ፣ ተጠቀሙበት ለማለት ነው።
ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም።